بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ የሚቀርብላችሁ ቤቱል ሀቢብ የተሰኘው ፕሮግራማችን ነው። ከአሁን በፊት በነበሩት ፕሮግራሞቻችን ላይ ባለፈው ስለ ሰብር የተወሰኑ ነገሮችን ስናነሳ ቆይተን ቀጣዩን በሚቀጥለው ፕሮግራም እንደምናቀርብላችሁ ብለን ነበርና በዛው መሰረት ኢንሻአላህ ቀጣዩን ፕሮግራም የምናቀርብ ይሆናል። ከዛ በፊት ግን ያው እያየን ያለው ነው ለማስታወስ ያህል አኽላቅ ኢስላም ላይ በጣም ትልቅ ቦታ ያለው ነገር ከመሆኑ ጋር አኽላቃችንን እናሳምር። ዝም ብሎ ዒባዳዎቹ ከዒባዳ ከሰውነት ከሚሰሩ ዒባዳዎች ጋር በተጨማሪ ዒባዳ ብቻ ፈላህ እንደማያወጣና አኽላቆቻችንን ሀያ፣ ተዋዱዕ፣ ኢታር የመሳሰሉት ነገሮችን ራሳችንን እያላመድን ካልመጣን በስተቀር ይሄ በዒባዳ ብቻ በመስገድ በመጾም ብቻ ፈላህ እንደማይገኝ ያየንበትና ኢስላምም ይህን መካሪመል አኽላቅ ለማሟላት የመጣ ሃይማኖት ስለሆነ ከአሁን በፊት የነበሩትን ነገሮች እየተለማመድን ሁላችንም እኛም ራሳችንን እያበቃን እናንተም ደግሞ እየተለማመዳችሁ እንደቆያችሁ ተስፋ እናደርጋለን። ዛሬ ደግሞ ኢንሻአላህ ሳምንት ካቆምንበት ሰብርን እናያለን ማለት ነው። ባለፈው ሰብርን ጣዓ ማድረግ ላይ እንዴት ሰብር አለ ጣዓ የሚባለው ምን ማለት እንደሆነ፣ አላህን ለመታዘዝ ሰብር ማድረግ እንዳለብን፣ አላህን ለመታዘዝ በጣም ሰዎች አላህን መታዘዝ ቢፈልጉም ከባድ ነገር ስለሆነ ያንን ከባድ ነገር ራሳቸውን አስረው፣ ሰብር ማለት ሀብስ ነውና ራሳቸውን አስረውና ተቆጣጥረው ኸይር ስራ ላይ ጣዓ ላይ መገኘት እንዳለባቸው፣ ምንም ያህል የከበደና ያስቸገረ ቢሆን ከእንቅልፍ ጋር ከተለያዩ ነገሮች ጋር ታግለን ዒባዳ ማድረግ እንዳለብን ስናይ ቆይተናል። ዛሬ ደግሞ ኢንሻአላህ ቀጣይ የሆነውን ሐራም ነገሮችን ከመተው አንጻር የሚታይ ሰብርና ሙሲባ ላይ የሚደረገውን ሰብር ለማየት እንሞክራለን። ኢንሻአላህ ፕሮግራሙን እኔና ሐስኒ ኡስታዝ ሐስና ጋር እናቀርብላችኋለን። ኢንሻአላህ ሐስኒዬ፣ ያው ባለፈው እንደ አቆም ነው ስለ ጣዓ ብዙ ነገሮችን ስናነሳ ቆይተናል። ዛሬ ደግሞ ማዕሲያን በመተው ሰብር ሲባል ምንድን ነው? ብዙ ጊዜ ህብረተሰባችን ሰብር ስትይ ሁሌ ትዝ የሚለው ሰብር አድርግ ሲባል ሰብር አላ መቃድሪላህ፣ አላህ ሱብሓነሁ ወተዓላ ቀደር ያደረጋላቸው ነገሮች የሆነ ነገር ሲቀደርበት ሲከሰትበት መታገስ አድርጎ ነው ብዙ ሰው የሚወስደው። ከዛ ውጭ ግን ያው ባለፈውም እንዳየነው ጣዓ ላይ ሰብር ማድረግም ልክ ኢስላም ላይ እንደ ትልቅ ሰብር እንደሆነ ሳቢሪን እንደሚያስብለን ያየንበት ሁኔታ ነው ያለውና አሁን ደግሞ ማዓሲ ላይ ሰብር ማድረግ፣ አሰብሩ አላ መሐሪሚላህ፣ አላህ ሱብሓነሁ ወተዓላ ሐራም ያደረጋቸው ነገሮች ላይ ከመውደቅ ሰብር ማድረግ ሲባል ያለውን ነገር እናያለን። እና ማዓሲ አላህን ከመወንጀል ሰብር ማድረግ ማለት እንደ ትርጉም በትርጉም ደረጃ ስንወስደው ይሄ መጥፎ ነገሮች የሚባሉ ነገሮች፣ ሐራም ነገሮች የተባሉት ነገሮች በአብዛኛው በጣም የተጌጡ ናቸው። ሸይጣን በጣም ያስጌጣቸዋል፣ ያሳምራቸዋል። አይናችን ላይ ሻህዋ ናቸው። በጣም ብዙ ጊዜ ሐራም ነገሮች ሻህዋ ናቸው። የውስጥ ደስታ በጣም በቃ ደስ የሚሉ ይመስላሉ። አስለን ደስታ አይደሉም፣ ውስጣቸው ደስታ አይደለም፣ ግን ደስታ የሚሰጥ ይመስላሉ። እና በጣም ምኑንም ያህል ብንጓጓ፣ ምኑንም ያህል ብንፈልግ፣ በጣም ያ ነገር የሚያስደስተን ቢሆን እንኳን፣ በጣም ይጠቅመናል ብለን ብናምን እንኳን አላህ ሱብሓነሁ ወተዓላ የከለከለው ነገር ከሆነ ያንን ነገር ለመተው መተው አለማድረግ የሚለውን ትርጉም ይሰጠናል። የፈለገውን ያህል ብንፈልግ ማለት ነው። እና ከዛ አንጻር ነው ሰብር እንዴት ሰብር ተባለ መሐሪሚላህ ላይ አላህን ካለመወንጀል ወንጀል ከመስራት ሰብር የሚባለው ከዛ አንጻር ነው። በጣም ነው የሚከብደው። በጣም ያጓጓሻል። በጣም ደስ ይልሻል። ሂጃብ ለምሳሌ አሁን ሂጃብ ባለማድረግ ምክንያት ከመስሪያ ቤት መባረር ሊሆን ይችላል። ፊልም ማየት ሊሆን ይችላል። የሆነ ፊልም ሰዎች ተሰብስበው ሲያዩ፣ ኸምር መጠጣት፣ ጭፈራ መጨፈር፣ ሂጃብ ለቆ የተለያዩ ቦታዎች ላይ መገኘት፣ እንዲህ በጣም ሀራም የሆኑ ነገሮች የሆነ ስታያቸው፣ ውጫቸውን ስታያቸው ውስጣቸው አላህን በማመፅ ምንም ይሆን ደስታ አይገኝም፣ በዱንያም አይገኝም። አይደለም ለአኸራው ማስቀመጡን ተወና ማለት ነው፣ በዱንያም አይገኝም። ግን ያንን ነገር በቃ ተቆጣጥሮ የፈለገ ቢሆን አልሰራውም። ባለፈው ፕሮግራማችን ስናይ የነበሩትን ትሩፋቶችን እያየን አላህ ሱብሓነሁ ወተዓላ ይሄን አጅር አለ የሚሰጠኝ፣ ይሄን ጀነት አለ ያስቀምጠልኝ ብለን እነዛን ነገሮች ከመስራት ራሳችንን ማቀብ አሰብሩ አላ መሐሪሚላህ ይባላል። እና ከዛ አንጻር የምትይን ነገር ካለ እስቲ የተወሰኑ ነገሮችን አካፍሊን።
ኸይር፣ ቢስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኸይርዬ፣ ያው አንዋዑ ሰብር እንትን እያየን ነው፣ የሰብር አይነቶች እያየን ነው አይደለ? ጣዓ አይተን ነበር። አሁን የማዕስያው ወንጀል ላይ ከመውደቅ መሰበር የሚለውን ነው የምናየው። እና ዑለማዎች የማወዳደር እንትን ያደርጋሉ። አንዳንዶቹ ሰብር አለ ጣዓ ነው የሚከብደው ወይ ሰብር አለል ማዕስያ ነው ይላሉ። እና አንዳንዶቹ ሰብር አለ ጣዓ ትዕዛዝ ላይ እኮ already አንደኛ ትዕዛዝ ነው፣ የሆነ በሂደት እየሰራሹ የሚሆን ነገር ነው። የሆነ አንቺ ታግለሽ ለመስራት የምትገቢበት ነገር ነው። ማዕስያን ከሆነ ልክ አንቺ ቅድም እንዳልሽው በጣም ተጊጠው እንትን እንዳሉ ለስሜት አቅረብ የሆኑ ናቸው። እንዳልሽው ደስታ የሆነ ተለዙዝ ሊኖረው ይችላል፣ የሚያጣጥመው ነገር ሊኖረው ይችላል፣ ግን አይዘልቅም። ነዳማ ነው። በዱንያ ላይ ራሱ ደስታው ለቅጽበት ነው። ደስታ እንኳን አለ ብለን ብናስብ ማለት ነው። እና ይሄ ማዕስያ ላይ ወንጀል ላይ የተለያየ ነው። ማዕስያው እኮ አንዳንድ ጊዜ ከባድ ነገርም ማዕስያ ባናስብ አላህ ይጠብቀን ሁላችንም። ዚናውም፣ ኸምሩም፣ ቀትለ ነፍስም ቢገይሪ ሐቅ እነዚህ ሁሉ ትላልቅ እንትን ሐድ ያለባቸው ነገሮች ናቸው አይደል? ወረድ ስንል ሀሜት ማዕስያ አይደለም? ሀሜት እኮ ማዕስያ ነው። ነሚማ ማዕስያ ነው። በሂደት ኢንሻአላህ ሁስነል ኹሉቅ ካየን በኋላ የምናያቸው መጠንቀቅ ያለብን ባህሪያቶች እናነሳቸዋለን ኢንሻአላህ ወደፊት። አሁን ላይ ማዕስያ ስንል ባናጠበው ዚና፣ ኸምር ላይ ብቻ ባናየው ቢንሰራፋ ሌሎቹንም ማዕሲያዎች ለማስታወስ ብዬ ነው። ሁሉም አላህ የሚጠላቸው የተከለከሉ በተግባርም በንግግርም ሀታ በእንቅስቃሴ ቢሆኑ እነሱን ከማድረግ መሰበር ነው። ስለዚህ ማዕሲያው ጋር ስንመጣ ኸይሪያዬ
ሀስንዬ እዚህ ጋር ስቲ ማለት ነው ወንጀሎችን ብለን ስናስብ ከወንጀሎች ሁሉ ከዙልም ሁሉ ዙልም ሽርክ ነው። አሁን በአብዛኛው ጊዜ ስታስቢው ሰዎች ሽርክ ላይ ምንም አንወድቅ እየመሰለን ምንም አንገባ እየመሰለን ብዙ ጊዜ ሳናስበው የምንገባበት ሁኔታ አለ። በተለይ ልጅ በጣም ሲታመምበት ሰው ወይም ዘመድ ምናምን እናት አባት በጣም ሲታመምበት አዋቂ ጋር መሄድ፣ ጠንቋይ ጋር መጠየቅ።
ኸይሪያዬ ምናልባት ሰብር አለል ሙሲባ ላይ ነው እሱ።
አዎ እንደው ይሄ ሽርክን ማዕሲያ ማድረግን አሲ ይሆናል ሰውየው። አሁን ያን ነገር ሀራም መሆኑን ከማወቁ ጋር ያን ነገር ሰብር ማድረግ አለማድረጉን ብዬ ሳይሆን የሆኑ ነገሮች ሲያጋጥሙት እስከ ማሻረክ የምትሄጅበት ሁኔታ አለ።
ማዕሲያ ውስጥ ይወድቃል።
ማዕሲያ ውስጥ ይወድቃል። በቃ በጣም ከአቅም በላይ ሲሆንበት አይነት ነገር ማዕሲያ ውስጥ ይወድቃልና ማዕሲያውን ላለመስራት የፈለገ ነገር ቢሆን ይሄን ነገር ከማደርግማ ቢቀርብኝ ይሻላል፣ ለምን አልሞትም ከነወንጀሌ፣ አዎ አላህን ከማመጽ ብሎ ያንን መሰበርን ለማምጣት ማለት ከወንጀሎች ሁሉ ወንጀል ሽርክ ነው። ሽርክ ላይ ደግሞ ምንም አንግባ ሳይመስለን ነው በተወሰኑ በተለያዩ መልኮች የምንገባው። እንዲህ አድርጊለትና ይተወዋል ምናምን ስትባይ እንደ ቀልድ ነው ማለት በቃ እንደ ቀልድ ሳይሆን በጣም ለዛ ነገር ከመጓጓትሽ የተነሳ በጣም ትፈልጊውና ታደርጊዋለሽ ወንጀሉን ማለት ነው። ያው ተዘየነልሽ አይደል? ልጅሽ ተሽሎት ወይም ያ ነገር አልቆ ሌባ የሆነ ነገር ሲሰርቅሽ ሲሰርቅ እኮ ማን የሰረቀው የሚለውን ለማየት አዋቂ ቤት ነው ብሎ ሊሄድ ይሞክራል ሰው ከበድ ያለ ነገር ከሆነ የተሰረቀው። ይሄ ማዕሲያ ላይ መውደቅ ነው። ማዕሲያ ላይ የምትወድቂው ደግሞ ያ ነገር እንዲገኝ ካለሽ ጉጉት አንጻር ነው። የሆነ በቃ ያሳምሮ አሳምሮ ማቅረቡ ነው እና ሽርክም እንደ ከባድ ነገር ስለሆነ ሽርክ ላይ እንደ ቀልድ ስለሚወደቅ ነው። በቃ ወንጀል ነው። ወንጀል ላይ ላለመውደቅ የምናደርገው ሰብር የፈለገውን ያህል ይታመም፣ የፈለገውን ነገር ይጥፋብሽ፣ ያንን ሰብር አድርጎ ማሳለፍ፣
በዛ ነገር ምክንያት አላህን ከማመጽ መሰበር። ብዙ ጊዜ እነዚህ የዱንያ ተጋጊጦ የሚቀርቡልን ጊዜያዊ ደስታዎች ስሜትን መከተል የሚያመጡት በጣም ከባድ ነው እና ሰብር አለል ማዕሲያ በጣም ከባድ ነው ይላሉ። ፈልጎ መሄድ ይሄ በጣም እንደ አንድ ሙስሊም እንደ አንድ ሙእሚን በፍጹም አንድ ሰው ከቤቱ ዚና ሊሰራ ብሎ አስቦ መውጣት፣ ኸምር ሊጠጣ ሚን በጣም የሚያስጸይፍ ከላኢላሃ ኢለላህ ቃል ጋር የማይሄድ በጣም ከባድ ነገር ነው። አላህ ይጠብቀን። አስበሽበት አይደለም ከባድ ሐራም ቀለላል የምንላቸው የሚመስሉን አላህ ጋር አላህ ነው የሚያውቀውና ቀላል እንኳን ነገሮች በፍጹም አስበንና ተዘጋጅተን መሄድ የለብንም። ይሄ እጅግ በጣም የከፋ أأمنتم من في السماء أن يخسف بكم الأرض فإذا هي تمور የሚለውን ነገር completely የረሳን የሚመስል ከቤቴ ነይቼ ወይ የሆነ ሰው ከቤቱ ሐራም ለመስራት፣ ዝሙት ለመስራት፣ ኸምር ለመጠጣት፣ ለመስረቅ፣ ሰውን ለመዘለም መሄድ እንደው አላህ የሆነ ነገር ቢያወርድብኝ ብሎ ማሰብ አለበት። እጅግ በጣም የከፋ ነው። እንዲህ አይሆንም ብለን ነው ሓሻ ሊላህ። እንዲህ በአላህ የሚያምን ሰው እዚህ ለመድረስ አላህ የሚጠብቀን ከባድ ነገር ነው። እንዲሁ ተዘይኖ የሚቀርብ ለምሳሌ ነቢዩላህ ዩሱፍ ዓለይሂ ሰላም የመጣው ማዕሲያ ብናየው በጣም ትልቅ ምሳሌ ይሆናል ለሁሉም ብዬ አስባለሁ።
ማዕስያዎች ብዙ ጊዜ ተዘይነው አምረው ነው የሚመጡት አይደለ? በተለይ ሳታስቢያቸው የሚመጡ ነገሮች እጅግ በጣም ሰብር ይፈልጋሉ። እዚህ ነቢዩላህ ዩሱፍ ዓለይሂ ሰላም የነበረው environment በጣም የሚገርምና ወደዛ የሚገፋፋ ነገር ነው አይደል? የቤተ መንግስቱ ውበቱ፣ ማማሩ፣ መዘጋጀቱ፣ የተመረጠላቸው ቦታ፣ የእሷ አለባበስ፣ ከዛ በኋላ የእሷ ሸክስየን ራሱ ያላት ነገር አይደለ?
የሚበሉት ነገር
ተራ ሰው ጋር አይደለም ይሄ ነገር የገጠማቸው ምናምንና ከዛ ሁሉ ጋር በአላህ ነው የተጠበቁትና ሰብር ነው ያደረጉት። ስለዚህ የሆኑ ነገሮች ሊመቻቹልን ይችላሉ፣ ወደ ሐራም የሚጋብዙ፣ የሚጠጣ የሚበላ ሊሆን ይችላል ያ ሐራም ነገር ዝሙትን ጨምሮ። ከዛ ይሄንን ነገር ግን ለአላህ ብሎ መተው ምንኛ የከበደና ምንኛ አላህን የሚያስደስት ነገር እንደሆነ ማሰብ አለብን። ስለዚህ የሆነ ነገር ሲከሰት ማዕስያ ላይ ከመውደቅ መሰበር እጅግ በጣም አላህንም የሚያስደስት ከፍ ያለም የሰብር አይነት ነው። እዚህ ማዕስያ የምንላቸው ተመቻችተው ቀርበው ጓደኛ አሁን ከትምህርት ቤት በኩል ይሄዳል። ከዛ በኋላ በጣም ነን ሙስሊምም ሊሆን ይችላል፣ በጣም ጓደኛ ሆነው ከዛ በቃ እንግባ፣ የሆነ ነገር አልጠማህም፣ የሆነ ነገር እንጠጣ፣ ትንሽ ደከመን ምናምን ብሎ ቢገባ ኸምር ያለበት ቤት መግባት ይሄ ለምኑ ነው ሰብር ያላደረገው?
አብሮ እዛ ድረስ ስለደረሰ።
ከዚህ ይጀምራል ሰብር ማድረግ። ለምሳሌ ቅርብ ያለው ኸምር ያለበት ቤት ሊሆን ይችላል። ለስላሳም አለ ኸምርም አለ፣ ወይ ጁስም አለ ኸምርም አለ። ትንሽ ራቅ ያለ ቦታ ግን ኸምር የሌለበት ጁስ ወይም ለስላሳ መጠጥ የሚጠጣበት ነገር ሊኖር ይችላል። ሰብር ማድረግ አለበት። No እዛ እንሂድ ብሎ ጓደኛውን ይዞት ኸምር የሌለበት ቦታ ድንገት ገብቶ ሳያውቅ አጋጣሚ ቢሆን ወይም ደግሞ ጓደኛው ኸምር የሚጠጣ ቢሆን እዛ መድረስም አለበት ብዬ አላስብም። ድንገት ሊከሰቱ የሚችሉ ነገሮች ናቸው። ከዛ በኋላ ምንድን ነው የሚሆነው? በጣም ሰብር ካላደረገ እድሜው አለ፣ ጓደኛው ነው። ይሄውን አንዳንድ ጊዜ ፋራ መደረግ ሊመስለው ይችላል። ያ ልጅ የእሱን አይነት አለመሆን ሲጠጣ እስቲ ቅመሳት ሊለው ይችላል። ጣዕሙን እንኳን ለመቅመስ ሰብር ማድረግ አለበት። ትንሽ እስቲ ቅመሳት፣ ሁሌ ነው የሚጠጣ ወይ ይጣፍጣል ሊለው ይችላል። ወይ ስትጠጣው እኮ ደስ የሚል feeling አለው። በቃ ደስ የሚል ነገር ነው ኢሕሳስ የምታደርገው፣ የሚሰማህ ነገር በጣም ደስ ይላል። ተጨንቆ ሊሆን ይችላል ያ ጓደኛው በሆነ ነገር tension ይዞት በ exam ሊሆን ይችላል፣ በሆነ ነገር አሁን ይሄ ያጨናነቀህን ነገር ትረሳዋለህ። ትንሽዬ ብቻ ቅመስ፣ እኔ ጠጣዋለሁ፣ አንተ ግን ቅመሰው ሊለው ይችላል። ለመቅመስም ሰብር ካላደረገ አይሆንም። ጓደኛ ተብሎ ይያዛል አይደለ ማዕሲያ። ከዛ ምን ችግር አለው ብጨብጣት? ምን በጣም የሚገርመኝ አንዴ የሆነ ቦታ ሰርግ ገጠመኝና ኸይር ያየ አሁን ነው አቅሌ ላይ የመጣውና ይሄ ወንድ ሴት ሚዜ ተባብሎ የሚወጣ የሰርግም ጉዳይ ኢንሻአላህ በሰፊው የምናየው ይሆናል። ግን ማዕሲያ ላይ ሰብር እንዴት ማድረግ አስቢው፣ ተለባብሶ ተጋጊጦ ነው ሁለቱም የሚወጡት። ከዛ ያላገባች ሴትና ያላገባ ወንድ ሚዜ ይደረጋሉ። ከዛ ሚዜ ተባብለው በቃ አንዳንድ ተያይዛችሁ ውጡ የሚል ድምፅ ሰማሁና በጣም ደንግጬ ከነበርኩበት ወጣሁና ማነው ተያይዞ የሚወጣው? ይዘሃት ውጣ ቢሆን it's okay፣ ባልና ሚስቶች ሙሽራዎቹ ናቸው። ከዛ ተያይዛችሁ ውጡ። ከዛ ይሄ በኋላ ለምስል ምን እንትን ተሳሳሙ ያልኩ መሰለሽ እንዴ የሚል ንግግር ነው ያጋጠመኝና ወላሂ በጣም ከባድ ነው። ይሄ ራሱ ሰብር ይፈልጋል። የሆነ ሰው አድርግ ስላለሽ አይደለም ማድረግ ያለብሽ፣ ማዕሲያ ነው፣ አላህን ማመፅ ነው።
መጀመሪያውንም ደግሞ ለዛ ነገር ተመቻቸሽለት።
ለዛ ነገር ተመቻቸ ይሁን እሺ፣ እንደው ሳታስቢው ፕሮግራሙ በዚህ መልኩ ሆነ፣ አንቺ ከገባሽበትም በኋላ ነው እንበል፣ እንደ ሁስነ ظን እናርግና፣ ግን ደግሞ በቅጽበት እንዲህ አድርጊ ስትባይ ሰብር ካላደረግሽ ሁሉ ቦታ ላይ ማዕሲያ ላይ ለመውደቅ ማዕሲያው ከመዋቡ አኳያ ሰብር ያስፈልጋል በጣም።
ፕሮግራሟ እንዳይበላሽ ነው ምንትስ ነው ምናምን የምንለው ነገር አይሆንም ማለት ነው። እዚህ ጋር አላህን እያመፁ ሰውን ማስደሰት የሚሆን ነገር አይደለም እና አንድ ነገር ይባላል፣ لا خير في شهوة إلا نار أو عار ይባላል እና በሻህዋ ምንም ኸይር የለውም። لا خير في شهوة፣ ሻህዋን በማስደሰት ደስ የሚልሽ ነገር ሁሉ በማድረግ፣ ያማረሽን ሁሉ በመስራት፣ ያማረሽን ሁሉ ነገር በማድረግ ኢላ ናር፣ ወይ ወደ እሳት ነው የምትገቢው። እንደገና ደግሞ በዱንያ ደግሞ አር ውርደት ነው በዱንያ። ትንሽ ቆይተሽ ከዛ ወዲያ እዛ ሐራሞች ላይ በወደቅሽ ቁጥር ይሄ እንትና ሰካራሙ፣ ይሄ እንትናው ምናምን መባል ነው የሚተርፍሽ እና እሷ እኮ ከእንትን ከዛር ቤት ከምናምን አትወጣም መባል ነው የሚተርፈው። ዱንያ ላይ አር ነው፣ አኸራ ላይ ደግሞ ናር ነው እና ሻህዋን መከተል ኢንሻአላህ ሀስንዬ ሰዓታችን ይገድበናልና ኢንሻአላህ ከረፍት በኋላ ተመልሰን እንመጣበታለን። ተመልካቾቻችን ከረፍት በኋላ ተመልሰን እንመጣለን። ባላችሁበት ቆዩ። ተመልካቾቻችን ተመልሰን መጥተናል። እየተነጋገርን ያለነው ማዕሲያ ለመስራት አላህ ላይ ሰብር እንዴት እናደርጋለን፣ አላህን ከማመፅ ሰብር የሚለውን ነው እያየን ያለ ነው እና ኢንሻአላህ እና ሀስንዬ ያው ከረፍት በፊት ስንል እንደነበረው ማዕሲያ ሻህዋ ነው። የሁሉም ማዕሲያዎች የብዙ ማዕሲያዎችን መነሻ ብናይ ሻህዋ ነው፣ ስሜት ነው፣ ፍላጎት ነው፣ ደስ ማለት ነው የሚታየውና ከዛ አንጻር እነዚህን ደስ የሚሉን ነገር መስራት አኽራ ላይም አዛብ ነው፣ ዱንያ ላይም ደግሞ ውርደት ነው፣ አር እንጂ ሌላ ነገር አያመጣም። ከዛ አንጻር ነፍስያን መታገልና ወደ እንትን መምጣት ላይ እኔ አንድ ሪያዱ ሳሊሂን ሁላችን የምናውቀው ሐዲስ ላይ ያለው ነገር አለ። በጣም ትልቅ ነገር ነው። መልእክቱን ብናስበው በጣም በቃ ሁሌ ስለሚወራ ሐዲሱ ቀላል ይመስለናል እንጂ ከባድ ነገር ነው እና እዛ ጋም ሻህዋውን እንዴት አድርጎ እንደገታ የምናይበት ሁኔታ ነው ያለው እና ያ ሻህዋውን መግታቱ ዱንያ ላይ ራሱ የምንጠቀመው አኸራ ላይ ደግሞ አላህ ያዘጋጀለትን አላህ ነው የሚያውቀውና ምንድን ነው የሆነው የነበረው ሰውየውን ስንመለከት አሁን በአብዛኛው ወጣቶቻችን አገሩ ላይ ያለው ብዙ ወጣቱ ላይ የምናየውና የሚወድቅበት ጉዳይ ነው። አንዲት ሴትን በጣም ይወዳታል፣ ያጎቱ ልጅ የሆነች ሴትን ነው። ሁሉም ሰው የሚያውቀው ታሪክ ነው በአብዛኛው እና መሀሉን ምን ያህል ስሜት ምን ያህል ከባድ ነገር እንደሆነ ለመግለጽ ነው። አሁን እዚህ ጋር ያንን ስሜት ነው የገታው ሰውየው። ከዛ የበለጠ ስሜት ይኖራል ሌላ ሰው ሊገታው የሚከብደው? እሱ ያንን ከገታ እኛስ ሌላ ቀለል ያሉ ስሜቶችን መግታት እንዴት ይከብደናል ነው እና በጣም ወዷት በጣም ፈልጓት ብዙ ጊዜ ይጠይቃት ነበርና በሐራም እንደሚወዳት የሚገልጽላታል ብዙ። እሷ በጣም በፍጹም ሐራም ላይ መውደቅ አልፈለገችም። በኋላ ላይ ግን ያው economical የሆነ ድጋፍ ከሱ ስለፈለገች ያንን ነገር በምትጠይቀው ሰዓት ያልኩሽን ነገር እሺ በይኝና የሚል ነገር መጣ። ለዛ ነገር ግድ አማራጭ ስላልነበራት በቃ ያው ሐራም ላይ ልትወድቅ ማለት ነው የመጨረሻ አማራጭ እንትን ብላ እንደው አላህ ያልወደደውን ነገር በቃ እንዴት አደርጋለሁ በሚልም ቢሆን መጨረሻው ላይ ግን ያንን ነገር ግድ ማግኘት ስለነበረባት እጢራ በጣም ተገዳ ወደዛ ጉዳይ ገባች። እሱም ሁሉ ነገር ከተመቻቸለት በኋላ ብቻቸውን ከሆኑ በኋላ ሁሉን ነገር የመጨረሻ ደረጃ ምንድን ነው አሁን እዚህ ጋር እንግዲህ ወጣት የሆነ ሰው ወይም ብዙ ሰው ያላገባ ሰው ምናምን ነገር በጣም ያገባም ቢሆን ያውቋል የሻህዋን ነገር። እዛ ደረጃ ስትደርሺና ዝም ብለሽ ማሰብና መፈለግ ይለያያል። እና የመጨረሻ ደረጃ ከደረሰ በኋላ አላህን ፍራ፣ አላህ ሐላል ያላደረገውን ነገር በሐራም ለማግኘት አትሞክር። ብዙዎቻችን የምንወድቅበት ማለት ነው። አላህ ሐላል ያላደረገውን ነገር ሐራም አታድርግ፣ አላህን ፍራ ስትለው አላህን ፍራ፣ አላህን ብቻ ፈርቶ ያንን ከባድ ደረጃ የደረሰ የመጨረሻ ከደረሰች በኋላ መመለስ እንዴት ከባድ እንደሆነ ሁሉም ሰው የሚያውቀው ነገር ነው እና ከዛ ጉዳይ ላይ አላህን ፈርቶ ተነሳ፣ አቆመ፣ ተውበት ወደ አላህ። ይህን ምንድን ነው አላህዬ ይህን ያደረግኩት ለአንተ ብዬ ከሆነ ከዚህ ነገር ነጃ በለን አለው። ጋሩ ላይ ገብተው ያኛው ሳህራ ተደፍኖባቸው ምንም ነገር ሊያወጣቸው የማይችል ሁኔታ ላይ ሆነው ነው እንግዲህ ይሄ ኸይር ስራው ግን አወጣው። ዱንያ ላይ እንኳን ማንም ሊቀሰቅሰው የማይችለውን ነገር አጠፋለት። እሳት ቢሆን እሳቱን አጠፋለት ማለት ነው። የሆነ ነገር ቢኖር የተዘጋበትን ነገር ዓይንሽ እያየ እንደ ቁልፉ ክፍት ሲል ብታየው ማለት ነው። ጋሩ በራሱ ጊዜ ሰው ሲገፋው ሲገፈትረው ምናምን የማይነሳ የነበረው ይሄ ሳህራዋ በራሱ ጊዜ ያንን ዋሻ ከፈተችላቸው ነው ኸይር ስራዎቻቸውን አቅርበውና ሶስቱም የተለያየ ኸይር ስራ ነው ያቀረቡት እዛ ዋሻ ውስጥ የገቡ ሰዎች። ይሄ ምንድን ነው የሚያመለክተን? ደረጃ እዛ ደረጃ ደርሶ እንኳን ሻህዋው አላህን ከፈራ ሰው ራሱን መመለስ ይችላልና ከማዕሲያ ራስን መቆጠብ ማለት ሻህዋ የመጨረሻ ያሳመረችልሽ ነገር ብዙ ነገር ነው የሚያምረን። ከጓደኞች ጋር ሆኖ 12ኛ ክፍል ምናምን ፕሮግራም እየተባለ አሁን ጊዜ ደግሞ የመጣ ነገር አለ። እዛ ጋር ትጣጃለሽ። እኔ ምንም ነገር አላደርግም፣ ዝም ብዬ መሳተፍ ነው። ሂጃቤን ነው ትያለሽ። መጀመሪያ ስትሄጂ ሂጃብሽን አንቺ normal ለብሰሽ ልትሄጂ ስትይ ጓደኞችሽ በጣም ተቀባብተው የሰርግ ያህል ነው ሜካፕ ሁሉ እንትን ተብሎ ነው የሚቀባው። እንደዛ ተቀባብተው እንደዛ ውጥርጥር ያለ ልብስ ለብሶ ምናምን ስታይ አንቺ ፋራ የሆንሽ ይመስልሽና ትንሽ አለባበስሽን ትቀይሪያለሽ። ሐራም ላይ ወደቅሽ ማለት ነው። ሻህዋሽ ነው። ሁሉ ሰው እንደዛ ሆኖ እኔ እንዴት እንደዚህ ሆናለሁ? የሆነ ስቅቅ ነገር ትያለሽ፣ ወደ ሐራም ይገፋፋል። እና ከዛ አንጻር ኸይር መጥፎ ነገሮች ሁሉ መነሻቸው ሻህዋ ነው። ስለዚህ ሻህዋችንን መቆጠብና መያዝ ከእንትን ውስጥ ነው። ይሄ በቃ በጣም ሰብር የሚያስፈልገው ነገር ነው እና ይሄንን ማድረጋችን ረሱል ላ ሰለም ምንድን ነው ያሉት? ما نهيتكم عنه فاجتنبوه وما أمرتكم به فأتوا منه ما استطعتم፣ የታዘዛችሁትን ነገር የቻላችሁትን ያህል ስሩ፣ የከለከልኳችሁን ግን ሁሉንም ተከልከሉ። ምንም በቃ ሐራም ላይ ድርድር የለም። ስላልቻልኩ ነው፣ እንዲያጓጉቶኝ ነው ምናምን የለም። አዎ በጣም ደስ ሊል ይችላል። ኸምርን እኮ አላህ ሱብሓነሁ ወተዓላ እኮ ቁርአን ላይ ሲለው እኮ ከጥፋቱ ጉዳቱ ያመዝናል ነው መጀመሪያ ላይ ሳይከለከሉ በፊት የተባሉት። እና አዎ ይጠቅምሃል። በጣም ጨንቆሽ ማሕሙም ምናምን ሆነሽ ሳለ በቃ ፊልም እያየሽ አሳልፊ ጊዜሽን ይሻል። ألا بذكر الله تطمئن القلوب። ቁርአን እየቀራሽም እኮ ጭንቅላትሽ ይረጋጋል። ግን በዛ አሳልፊው እንድትረሹ ስትባይ ለሐምሽ ምን መፍትሄ ያደረግሽ? ማዕሲያ ማለት ነው። መጥፎ መጥፎ ፊልሞች ከሆኑ በተለይ እንዲህ እያደረግን ወደ ሐራም የምንገባባቸው ነገሮች በተለያዩ አጋጣሚዎች ነውና እነዛ ነገሮችን መቆጠብ ሰብር ነው። ለሰብሩ ደግሞ የሚያግዘን ብዙ ጊዜ ምን ይላሉ? ከመሐሪም ነገር ለመራቅ መሐሪሙ ከሚሰራበት አካባቢ መራቅ፣ መተውና መሄድ። ጓደኞች ከሆኑ ጭፈራ ቤት የሚሄዱ፣ ስለ ጭፈራ ሁሌ የሚያወሩልሽ፣ ስለ ምናምን የሚያወሩልሽ ከሆነ እነሱን መተው። ፋሽን የሚከተሉና የሆነ ሁሌ የሚያብዱ ልጆች ከሆኑ እነሱን ትተሽ ሌሎች ጓደኞች መያዝ የበለጠ ያግዛልና ከማዕሲያ ጋር በተያያዘ እንደው የዚህን ያህል ካልን እናቁምና ሰዓትም ስለሚገድበን በዋነኝነት እንግዲህ ህብረተሰቡ ሁሉ ሰብር ሲባል የሚያውቀው ምንድን ነው? ብዙ ጊዜ ሰብር ሲባል ሁሌ ሙሲባ የሆነ ነገር አጋጠመውና ሰብር አድርግ እንጂ ኸይር ነገር ለመስራት ሰብር አድርግ፣ ወንጀል ለመቆጠብ ሰብር አድርግ አልተለመደም እስካሁን፣ ምንም ቢሆን የሰብር ክፍሎች ቢሆኑ ማለት ነው። እና ሶስተኛው የሰብር ክፍል ሙሲባ ሲያጋጥመን ከሙሲባ ራሳችንን እንዴት አድርገን ነው ሰብር የምናደርገው? ከዛስ የምናገኘው አጅር ምንድን ነው? አላህ ሱብሓነሁ ወተዓላ ከዚህ ጉዳይ ጋር በተያያዘ ምን እስቲ ያባሸረንም ሆነ የነገረን ነገር አለ የሚለውን እስቲ ሀስኒ።
አፍወን ኸይሪያዬ፣ አንድ ብቻ ይሄ ማዕሲያ ላይ ሰብር አልተለመደም ስትይ አንድ ጓደኛ ለአንድ ጓደኛ የሆነች ልጅ አለች መወዳት ጓደኛ ማድረግ እፈልጋለሁ ቢለው ሰብር አለል ማዕሲያ ላይ መተዋወስ ቢለመድ ሸባቦቹ ጋር ጥሩ ነው። አይ ሰብር አድርግ፣ መጾም ካለብህ ሰኞና ሐሙስ ጹም፣ በቃ ኢንሻአላህ ወደፊት ስትችል ታደርገዋለህ፣ ሰብር አድርግ መባባል ቢኖር ጥሩ ነው ብዬ አስባለሁ። ያው ሁሉም መጥፎ ቦታም ለመሄድ እንዳልሽው ሰብር አለል ሙሲባ ያው አላህ በሰጠን ልክ ሁሉም ለቅሶ ቤትም ሲካሄድ አይደለ ተዋሰው ቢልሐቅ ወተዋሰው ቢሰብር የሚለውን ነገር ብዙ ጊዜ practice የሚደረገው ብዙ ቦታ የሚታየው እንዳልሽው ሙሲባ ላይ ነው። እና አላህ ሱብሓነሁ ወተዓላ የቁርአን አያ ይሄ የሚገርም የቁርአን አያ ነው ያለው። ቁርአን ሁሉ የሚገርም ቢሆንም ሰብር ስታረጊ እኮ ለዓፊያሽም ጥሩ የሆነ ሰብር በኋላ የምናየው የሰብር አይነት ይኖራል። ሰብር ስታረጊ ለሁሉ ነገር ጥሩ ነው። በዙሪያሽ ያለ ሰው ማታስቀይሚ፣ ራስሽም አትጎጂም። ከዚህ ሁሉ ጭማሪ ግን አላህ ሱብሓነሁ ወተዓላ ሲጀምረው የቁርአን እንትኑ ስለ ሰብረኞች ሲያወራ بعد أعوذ بالله من الشيطان الرجيم وبشر الصابرين አለ አላህ። وبشر الصابرين الذين إذا أصابهم مصيبة قالوا إنا لله وإنا إليه راجعون። በቃ አበስራቸው አለ አላህ። ሱብሓነላህ፣ ብስራት የአላህ ሲሆን ምን ሊሆን እንደሚችል አስቢ አይደል? በዱንያም በአኼራም የሚያጣቅምሽ ነው። የዱንያውን ታዩና አኼራ ላይ እኮ የአላህ ብስራት ጀነት ነው አይደል? ከጀነትም ከፍ ያለውንም ሊሰጥሽ ይችላል። እና وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። እዛ የሰብሩ መገለጫው ቃላት አለ ማለት ነው። ኢዕላን የምናደርግበት ሰብራችንን ለአላህ ሰብራችንን የምናሳውቅበት አበስራቸው ሰብረኞች አለና قالوا ያሉት إنا لله وإنا إليه راجعون፣ እኛ ከአላህ ነው የመጣ ነው፣ አሁንም ወደ አላህ ነው የምንሄደው። ማንኛውም አይነት ሙሲባ ሲመጣ ነው ይሄ ቃል በጣም የሚወደደው። ለሞት ጊዜ ብቻ አይደለም። እሳት ቃጠሎ ይሁን የሆነ ሞባይል ለምን አይጠፋሽም? የሆነ ነገር ብቻ ትንሽ ሙሲባ የሚባል ነገር በዱንያ ላይ ትንሽ ነገር ኢና ሊላሂ ወኢና ኢለይሂ ራጂዑን መባሉ።
ግን አንድ ሰው ኢና ሊላሂ ወኢና ኢለይሂ ራጂዑን ካለ ማሞተ ነው ብሎ ወዲያው ብዬ እኔ እንትን የሆነው
ግን ለሙሲባዎች ሁሉ እንደሚወደድ የሚያስቀምጡ አሉና እሱን ብንላመደው። አላህ ይቀጥልና ምን ይላል? እንዲህ ያሉ ሰዎች أولئك عليهم صلوات من ربهم ورحمة፣ ከአላህ የሆነ ሰላም ከአላህ የሆነ እዝነት ይወርድላቸዋል አላቸው አለ። ገና ይኸው እንትን በሽራቸው ካለ በኋላ እንደገና የአላህ እዝነት የአላህ ሰላም የሆነ ይወርድላቸዋል ይላል። ወኡላኢከ ሁሙል ሙህተዱን፣ እነዚህኛዎቹ ደግሞ የተቀኑ ባሪያዎች ናቸው አለ አላህ። በቃ ከዚህ በላይ ምን በሰብር ምክንያት ከዛ በኋላ የሰብራቸው ደግሞ ማሳወቂያ ንግግራቸውን ያሳመሩ ሰዎች ይሄ ሁሉ ምንዳ ነው አላህ የሚያትረፈርፍላቸው። ወበሽር ሳቢሪን ቢል ብቻ እኮ ይበቃ ነበር። ፈያ ሱብሓነላህ። ከዛ ጨምሮ ራሱ ሰለዋቱን ወራህመቱን አለ። ከአላህ የሆነ እዝነትም ራህመትም ሰላምም ይወርድላቸዋል እያለ ነውና።
ሐስንዬ እንደው ሙሲባ ላይ ሲባል ማለት ነው ብዙ ጊዜ ይሄ ሙሲባ እኮ በቃ አላህ ሱብሓነሁ ወተዓላ አንድን ሰው ስለጠላው ወይ የሆነ ነገር የሚመጣ ነገር አይደለም። ለምን አላህ ሱብሓነሁ ወተዓላ ያንን ሰብር ማድረግሽ አላህ ሱብሓነሁ ወተዓላ አብሽር የሚልሽ መሆኑን መግለጹ ይሄንን ለማግኘት ራሱ እንድትሰብሪ ነው የሚያበረታታሽ። እና አላሁ ሱብሓነሁ ወተዓላ ቁርአን ላይ ምንድን ነው የሚለው? ولنبلونكم بشيء من الخوف والجوع ونقص من الأموال والأنفس والثمرات አሁንም وبشر الصابرين ይላል። ማለት በቃ ولنبلونكم بشيء በሆነ ነገር እንፈትናችኋለን ነው። አሁን ሰብር የሚያስፈልገው በላ የምንለው ነገር እኛ የሆነ ነገር ሲታመምብሽ፣ የሆነ ነገር ሲጠፋብሽ፣ የሆነ ነገር በጣም ከባድ ብዙ ነገሮች አሉ እና ሲያጋጥመን በላ ናቸው፣ ሙከራ ናቸው፣ ከአላህ ሱብሓነሁ ወተዓላ የሆኑ ሙከራዎች ናቸው። ግን ሲሞክርሽ ምንድን ነው ያልነው? ባለ አላህ አጅሩ ከፍ ያለው ያልነው ባለፈው ፕሮግራማችን ላይ ብዙ የተፈተነው ነው። ተፈትኖ ያንን በሪዳ ካሳለፈ የአላህ ውዴታን ያገኛል። እና እዚህ ጋም እንሞክራቸዋለን፣ በሆነ ነገር እንሞክራቸዋለን። بالخوف በፍራቻ፣ والجوع በረሃብ፣ ልጆች ተርቦ ብታይ፣ አንቺ ቢርብሽ፣ የሆነ የተራቡ ሰዎችን የሆነ አስቢው ረሃብ ምናምን፣ بالجوع ونقص من الأموال والأنفس والثمرات ከልጆች ከገንዘቦች መቀነስ፣ የሆነ ነገር መጥፋት ሊሆን ይችላል፣ እሳት መቃጠል ሊሆን ይችላል፣ የሆነ ነገር መሆን ይችላል። በሆነ ነገር እንሞክራለን ነው። የሆነ ነገር ስላደረግ ሳይሆን አላህ ሊሞክርሽ ዝም ብሎ ሊያደርገው ይችላል። ነቢዩላህ አዩብ እኮ ዓለይሂ ሰላም የአላህ እኮ በጣም ወዱድ የሆኑ አቅረብ የሆኑ ነቢይ ናቸው አይደል? ያ ሁሉ ሙሲባ የወረደ፣ ያ ሁሉ በላ የተደረጉት የተፈተኑት አላህ ስለሚጠላቸው ወይም አላህን ስላመፁ ነው እንዴ? አይደለም። አላህ ግን ሙከራ ናት ነው የሚለን። ምንም ስላደረግ ነው አይደለም አላህን። እንደውም አላህ የሚፈትናቸው የበለጠ የሚወድ أحب قوما እኮ ነው የሚለው፣ ابتلى በጣም ፈተና ያደርግላቸዋል ከወደዳቸው ነው። እና የሆነ ገንዘብ በመቀነስ፣ ልጆች ወይም የሆነ ሰው ሊሞትብሽ ይችላል፣ أنفس ከነፍስን በመቀነስ እንሞክራቸዋለን። አላህ ሱብሓነሁ ወተዓላ ሞክረናቸው ግን ያንን ነገር በስነ ስርዓቱ ደስ ብሏቸው ከተቀበሉ وبشر الصابرين አንቺ እንዳልሽ አብሽር እነዛ ሳብረኞችንም አይዞህ ተዋቸው በቃ አባሽራቸው ነው አላህ ሱብሓነሁ ወተዓላ። እና ይሄ ትልቅ ምንዳ የሚገኝበት እንደገና ደግሞ የአላህ ሙከራ ነው የሚለውን ነገር አላህ እየሞከረኝ ነው እንዴ የሚለውን ነገር ውስጣችን ልናስገባውና ሙከራ ናት እችንም አልፋታለሁ እንደ ሸይጣን መጫወቻ አልሆነ ሙከራ ናት ብለን በደንብ ወደ ራሳችን ምልስ የምንልባት ነው መሆን ያለበት።
ቅድም ኸይራዬ ይሄ ባለፈው ሳምንት ስናይ ማዕሲያ የከበደ ነው አላለም? ባለፈው በቀደመው ፕሮግራማችን ላይ ማዕሲያ ይከብዳል ወይስ ሙሲባ ይከብዳል ያልነው፣ አሁን ሙሲባ አሁን አላህ ሱብሓነሁ ወተዓላ ከአዘል ያልጻፈው ነገር እኮ ምንም ይሁን ነገር የለም። እያንዳንዱ ነገር ትልቅ ይምሰለን ለኛ፣ ከባድ ይምሰለን፣ ቀላል ይምሰለን፣ ሁሉም መክቱብ ነው አይደል? ሰብር ስላጣን
አይቀንስም።
አይቀነስም። ሰብር ብናደርግም ያ ነገር አይቀርም አይደል? Already ይሆናል። ስለዚህ አንዳንዴ ሞኝነት ነው። ለምሳሌ የሆነ የምትወጂው ሰው እንዳልሽው ልታጪ ትችያለሽ አይደለ? እናት ልጅ ይሞትባታል፣ ልጅ እናት ይሞትባታል አይደለ? ባል ሚስቱ፣ ሚስት ባሏን፣ የምትወጃቸው ጓደኞች እህቶች አሉ አይደለ? በጣም እነዛ ሁሉ ማጣት፣ ከዛ በኋላ ይሄ የአላህ ውሳኔ ነው አይቀርም አይደል? የአላህ ውሳኔ ለማይቀር ሌሎችም ድጋሚ እኮ የሚሆኑ ውሳኔዎች አሉ። የሆነ ሰው አንድ ሰው ጎደለ አይደል? ታዝኛለሽ አይደል? ሌላም የሚጎል ሌላ ሰው አለ። ወይ ትጎያለሽ ወይ ይጎልብሻል። ለማይቀር ነገር ሰብር ማጣት አንዳንዴ ሞኝነትም ነው አይደል? አላህ ሁላችንም ሰብሩን ይስጠን። ከባድ ቢሆንም አንደኛ ላላገኘው ነገር ይመለሳል። እንደ የሞተ ሰው ለምሳሌ የጠፋ ነገር እንዴት ይሆናል? ሰብር የምናደርገው ብልጦች ሆነን መሆን አለበት። ይህንን ስናስብ ደግሞ አሰብሩ ኢንደ ሰደመት ኡላ ነው ትልቅ መታሰብ ያለበት የሰብር አዳቡና ስርዓቱ ማለት ነው። በቃ ይሄ መጀመሪያ ላይ ካልሆነ ይላሉ የሆነ ነገር ጎደለሽ አይደል? የሆነ ነገር አጣሽ። ቁርአኑ ላይ የጠቀሳቸው ነገሮች ሁሉ የሚጎድሉ ምነጠ ሐታ ወሰመራት ብለዋል እኮ ገበሬዎቹም አዝርቱ ሳያስበው ባዶ ሊሆንበት ይችላል። በረዶ ሊመጣ ይችላል። በንፋስ ሊጠፋ ይችላል። ቃጠሎ ሊነሳ ይችላል። እነዚህ ሁሉ ነገሮች ነው ያሉት አይደል? ሲጎል ሲቻል ቤተል ሐምድ የሚባለው እንዲገነባለት አልሐምዱሊላህ ብሎ መቀበል አይደል?
ካልሆነ ደግሞ አለመታገሳችን ምንድን ነው የሚያስገኘው ነገር ብሎ ሁሉም ሰው ማሰብ አለበት። ስለዚህ ሰብር አለል ሙሲባ የሚባለው ነገር መጀመሪያ መሆኑን አስበን አላህንም ሳናስቆጣ ከመንገድም ሳንወጣ አላህ በሚወደው መልኩ ኢና ሊላሂ ወኢና ኢለይሂ ራጂዑን እያልን አላህን እያመሰገንን መሰበር ይኖርብናል። ይሄ ማለት አለማልቀስ ማለት አይደለም። ይሄ ማለት አለማዘን ማለት አይደለም። ሰብር አጣ የሚባሉ ንግግሮች፣ እንቅስቃሴዎች፣ መናደድ፣ መበሳጨቶች፣ የእንቅስቃሴም የንግግር ድንበር ማለፎችን መጠንቀቅ ነው የሚኖርብንና ሰብር አለል ሙሲባ ከፍ የሚያስደርግ አላህ ዘንድ ጀነት ውስጥ ቤት የሚያስገባ ነው።
እንደ እንትን ረሱል ሰለላሁ ዐለይሂ ወሰለም የሚሉት ሐዲስ አለ አይደል? በቃ ይህንን ካወቅን ሁላችንም በጣም ደስ ነው የሚልሽ ምንም ነገር ቢከሰትብሽ ማለት ነው። ግን ማወቅ ብቻ ሳይሆን ካመንን ማለት ነው። عجبا لأمر المؤمن ይላሉ። በቃ የሙእሚን ጉዳዩ በጣም ያምራል። إن أمره كله له خير። ምንም ነገር ቢያጋጥመው ባለፈው እንዳልሽው አንቺም ኸይር ነው። በቃ ምንም መጥፎ ነገር ሰው ሲሞትበትም ኸይር ነው። ምናምን ሲያገኝ ሹመት ሲያገኝም ኸይር ነው ለሱ፣ ገንዘብ ሲሰረቅም ኸይር ነው። እና ምንድን ነው ብዙ ጊዜ እንትን የሚሉት إن አላህ ሱብሓነሁ ወተዓላ የሚያደርግ كل ما فعل الجليل فهو جميل ይላሉ። በቃ አላህ ሱብሓነሁ ወተዓላ የሚያደርገው ነገር ሁሉ የተሻለውን ነው። ምናልባት አንቺን የሆነ የሆነ ሀጃ አጋጥሞ ምናምን እንድትታሰር ያደርጋል። በታሰርሽበት ሰዓት ውስጥ ምናልባት እዚህ ጋር የሚከሰቱ ብዙ መጥፎ ነገሮች አንቺን ሊያጋጥሙሽ የነበሩ ነገሮች ያልፉሻል። ያንን እንዲያልፍሽ እዛ አስገብቶሽ ሊሆን ይችላል። ያንን ግን የተወሰነ ሰብር አድርገሽ ማሳለፍ ነው የሚፈልገውና እንደ ጉዳዩ ሁሉ የሙእሚን እንዴት ያምራል። ግን ይህ ሁሉ ለማን ነው አሉ? ለሙእሚን ብቻ ነው አሉ። إن أصابه سراء ደስ የሚል ነገር ሲያጋጥመው አላህን ማመስገኛ chance ያገኛል። فقد شكر فكان خيرا له شكر፣ በቃ አመሰገነ፣ ለሱ የበለጠ አላህን ማመስገኛ chance አግኝቶ ኸይር ሆነለት ይላሉ። እና وإن أصابه ضراء ደግሞ እንደዚሁም መጥፎ ነገርም ሲያጋጥመው እንደ ልጅ መሞትም እንደ ምናምንም የሆነ ነገር መጥፋት ምናምን ሲያጋጥመውም ደግሞ ሰብር ያደርጋል። ይሄም ደግሞ ይሄም የተሻለ ለሱ የተሻለ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና እዚህ ጋር ምለው ምንድነው ብዙ ጊዜ ሰበርን ይመስለናል። ቤትሽ ውስጥ እኮ በልጆችሽ ልትሰብሪ ትችያለሽ፣ በኻዲም ልትሰብሪ ትችያለሽ። ግን እኛ የሰበርን ይመስል እንደ ሰብር አድርጌ ነው እንጂ እንላለን። ስላላባረሻት ሊሆን ይችላል። ግን እሳ በምላሳችን ድንበር እናልፋለን። ሸክዋ እንዲህ አድርጋኝ እንዲወጥቶ እንዲወርዱ ባለቤቴ እንዲህ አድርጎኝ እንዲወጥቶ እንደው ይሄ ልጅ እንደው እንዴት እንዳደረገኝ፣ ይሄ ሰብር አደረግን አይባልም። ሰብር እኮ የምታደርጊው አላህ ነው እንደዚህ ያደረገው፣ አላህ እያስተካክልልኝ ዱዓ አድርገሽ በቃ አላህ ቅድም ባለፈው እንደተነጋገርነው ትርጉሙ ራሱ ምንድን ነው? አላህ በሚወደው መልኩ ያንን ሙሲባ ማለፍ ነው። እና ከዛ አንጻር ሰብር ስናደርግ በምላሳችን ሸክዋ ሳናደርግ በተግባርም የሆነ ነገር ሳናደርግ እየጠፈጠፍሽ እየቀጠቀጥሽ ምን እያልሽ ምናምን ነገር ማድረግ ምችም እያኮረፍሽ የሆነ ሰው ነገር አድርጎሽ ኦፕ ብለሽ ምናምን ሰብር አድርጌ ነው ብትይ already መልስ ሰጥተሽዋል እኮ፣ ምንም ነገር አያስፈልግም። ከዛ በላይ የሚመጣ ነገር የለውም። ኢንሻአላህ እንግዲህ ስለ ሰብር ሙሲባ ላይ የሚከሰቱ ሰብሮችን ከረፍት በኋላ ተመልሰን የምናያቸው ይሆናል ኢንሻአላህ። ተመልካቾቻችን እያየን ያለ ነው ሙሲባ ላይ ስለሚያጋጥም ሰብር ነውና ካፍታ ቆይታ በኋላ ተመልሰን እንመጣለን። በያላችሁበት ቆዩ። ተመልካቾቻችን ተመልሰን መጥተናል። እያየን ያለ ነው ሙሲባ ሲያጋጥመን፣ በላ ሲወርድብን፣ ውርጅብኞች ሲያጋጥሙን እንዴት አድርገን ነው ሰብር የምናደርገው፣ አላህ ስለነዛ ሰዎች ምን ብለዋል እያልን ነው እየተወያየን የቆየ ነው። አሁንም የምንቀጥል ይሆናል ኢንሻአላህ። አብራችሁን ቆዩ። እና ሀስንዬ ያው እንዳልነው እንግዲህ ሰብር በጣም ብዙ ጊዜ የሚወራው ይኸው ሰብር ነው እና በጣም ብዙ ነገር ሲያጋጥም በአፍ ሲነገር ቀላል ይመስላል አይደል? ለረሱል ሰለላሁ ዐለይሂ ወሰለም ራሱ ያቺ ሴት እንዴት ነው ያለቻቸው? እኔ የደረሰብኝ ስላላወቅክ ነው አይደል? ልጇ ሞቶ ፍርፍር ስትል ሰብር አድርጊ ሲሏት እኔ የደረሰብኝ ስላላወቅክ ነው። እና እኛም ስናወራ አሁን ያልተነሳ ያልተነካ ግልግል ያውቃል ይላል እንደ ተረትም በአማርኛ። እና እንደዛ እንዳይመስል ክብደቱ እንደ ከባድ ከባድ ባይሆንም ይሄ ሁሉ አጅር አይኖረውም ነበር። ከባድ ነው ሙሲባ ሲያጋጥም መቻል ከባድ ነው። ግን በቃ አላህ ሱብሓነሁ ወተዓላ ይህንን ሙሲባ ያወረደብን እንዴት አላህ ጀነትን ሊተካልን ነው። በቃ እነዛን ነገር በፍጹም አያደርግበት፣ ጀነትን ሊተካለት ቢሆን እንጂ ጀነትን እያሰብን ነው እንጂ የምንችለው በቃ ይሄን ወሰድክብኝ አላህ ጀነትን ልትሰጠኝ ነው፣ ይሄን ሰብር ካደረግኩ ጀነት ትሰጠኛለህ፣ ሳናወራው ሸክዋ ሳናበዛ እንዲህ አድርጎኝ እንዲህ አድርጎኝ ብለሽ አውርተሽ ስጨርሺ ቅድም እንዳልሽው እኮ ነው የአላህ ሱብሓነሁ ወተዓላ ቀደር መከሰቱ አይቀርም። ቀደር ቀደር ነው፣ መከሰቱ አይቀርም። መከሰቱ ለማይቀረው ሰብረሽ ሰብረሽ አልቅሰሽ ጮሽ ጮሽ ምናምን ዝም ብትይ በቃ ተከስቷል already ወደኋላ አትመልሽም ብለሻል ሀስንዬ። እና ስለዚህ ቀደር ዋናው ነገር ቀደርን አንመልስም፣ ግን ሰብር ስናደርግ ከሆነ አይቀር ከተከሰተ አይቀር ለምን የአላህን ሪዳ አላገኝበትም ብለን ብልጥ መሆን ነው። እንደምንም በቃ ነፍስ ጥርሳችንን ነክሰን የአላህ ሱብሓነሁ ወተዓላ ውዴት ለማግኘት መታገስ መቻል መዋጥ ነው እና በጣም ከባድ ነው።
ግን እንደ ክብደቱ ደግሞ
ኸይራዬ ከባድ ስለሆነ እኮ ነው ኡሉል ዐዝም ብሎ አምስቱን ነቢያቶች የመረጣቸው በአብዛኛው ከሰብር ጋር ተያይዞ ለነቢዩላህ ኢብራሂም ዓለይሂ ሰላም አይደለ፣ ዒሳን፣ ሙሳን ሁሉንም ሰብራቸው ጋር ተያይዞ ነውና ኡሉል ዐዝም ለመባል ደረጃ ያደረሳቸው ሰብር ነውና ቁርአንም ላይ ስታይ ዚና አይሰሩም፣ ነፍስ አይገሉም ብሎ ሐታ ፊ ሱረቱል ፉርቃን በሰብራቸው ነው ይሄን የመነዳናቸው ይላል መጨረሻ ላይ። በጣም ከባድ ስለሆነ ነው። ምንዳውን እናስብ ነው። ከባድነቱ እንዳለ ሆኖ የሆነ አንተ እኔ ጋ እኔ የደረሰብኝ ስላልደረሰብህ ነው ከምንል ሰብሩ ላይ አጋዥ እንደሆነ አስበን ያ የሚመክረን ሰው ለመሰበር መሞከር ነው። ኢንሻአላህ አላህ ሁላችንም ከሳቢሮች
እና ይህንን ስንል አሁን ሰብር ይህን ያህል ከባድ ከሆነ እንድንሰብር የሚያግዘን ነገር እኮ አላህ ብዙ ነገር አድርጎልናል አይደል? አንድ ሰው ምንም ነገር ሲያጋጥመው ለመሰበር የሚያግዙ ነገሮች አሉ። ለምሳሌ ከኢስላም አንጻር አንዱ የመጀመሪያው እኔ አልኢማን ቢላህ ነው። አርካኑል ኢማን ላይ ብዙ ስናወራ ቆይተናል እና ከዛ ውስጥ አንዱ ምንድን ነው? ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ ነው። በቃ አላህ ሱብሓነሁ ወተዓላ በቀደረው ነገር ጥሩም ቢደርስብህ መጥፎም ቢደርስብሽ ሁሉ ነገር አላህ ሱብሓነሁ ወተዓላ ሩፊአቲል አቅላም ወጀፈት ሱሁፍ ነው። በቃ ቀለሞች ደርቀዋል፣ ጽሁፎች ደርቀዋል፣ ቀለሞች ተነስታለች፣ አትጻፍም፣ አንድ ተጽፋ ቁጭ ያለች ናትና ያ ነው የሚደርስብኝ። ያንን ዲፋ ማድረግ መመለስም አልችልም፣ ማምጣትም አልችልም። እንዲህ በሆነ ኖሮ እንዲህ ባደረግኩ ኖሮ ብለን በጣም መሄድ የለብንም እና የኢማን ደረጃ ነው አንዱ ሰብር እንድናደርግ የሚያግዘን ኢማናችንን በጣም ማሳደግ ነው ያለብን። በቃ አላህን ያደረገልኝ፣ አላህን የሰጠኝ፣ አላህ ነው የሚሰጠው፣ አላህ ነው የሚወስደው፣ አላህ ነው የሚያመጣው የሚለውን ነገር ዋና መሰረትም ነው። የኢማን ዋና መሰረቶች ውስጥ እንግዲህ ከስድስቱ ውስጥ ወቱእሚነ ቢልቀደሪ ነውና በቀዳና በቀደር ለማመን ውስጣችን ምንም ነገር ቢያጋጥም እንትና ናት እንጂ እንዲህ አድርገው እንዲህ አስቀምጠው ከምት እንደዛ እንድታስቀምጥ የጻፈላት ጀሊሉ ነው አላህ ሱብሓነሁ ወተዓላ ነው። እና አንዳንዴ በላ ሙሲባ ምናምን ሲደርስብሽ በጣም የምታወሪያቸው ነገሮች አላህ ሱብሓነሁ ወተዓላን እንደ ለባሪያው እንደ ማማት ነው ማለት እንደ መውቀስ ነው። እንዴት አላህ እንዲያደርግብኛል አላህ እንደማለት ነው ማለት እንዲህ ሆኜ እንዲህ ያደረገው አላህ ሱብሓነሁ ወተዓላ ነው። ቀደሮች ናቸው። ይሄ አላህ ሱብሓነሁ ወተዓላ ከትቦ ያስቀመጠው ነው። ስለዚህ ያችን ነገር እንዲህ አላህ ሱብሓነሁ ወተዓላ ውሳኔ ነው፣ ያንን ለምን አልቀበልም ብለን እንድንቀበል አንዱ በአላህ ማመን በጣም የሚያግዘን ይመስለኛል። ኢማን ወደ ኢማን በጣም ብናመጣ በቃ ቀዳና ቀደር ነው የሚለውም በጣም ብናስተውለው የሚያግዘን ይመስለኛል ብዬ አስባለሁ።
ኸይራ ያው ብዙ እንትኖች ይኖራሉ፣ መንገዶች ይኖራሉ ሰብር እንድናደርግ የሚያደርጉን። ያው ሰብር ባዳ አይመጣም፣ መለማመድ አለብሽ። አላህ ቁርአን ላይ اصبروا وصابروا ሲል ሰብር ሁላችንም አሁን ያለንበት level አለ። 5%፣ 10፣ 20፣ 50፣ 70 ይለያያል የሁሉም ሰብር። ከዛ ካለሽው ሰብር اصبر وصابر ጨምረሽ የበለጠ ሰብር ማለት ነው። ስለዚህ ሰብር الصبر بالتصبر ነው። ሰብር ስታረጊ ነው ሰብር ሌላ እንደገና ሰብረኛ የምትሆኝ ታውቂዋለሽ ራስሽም ሐቂቃ የሆነ ነገር ላይ ሰብር ስታረጊ ሰብር ካደረግሽበት የበለጠ ሙሲባ ቢመጣ ራሱ እንድትሰብር ያደርግልሻል። ራስሽ የምታንጭበት ሜዳ ነው መሰበር በራሱ ማለት ነው። ሌላው አላህን መውደድ፣ የአላህ ፍቅር አላህ ቀልባችን ውስጥ ይጨምርልን የሁላችንም። ከሁሉ ነገር በላይ የአላህ ፍቅር ከሆነ እኛ ጋር የነገሰው ቀልባችን ውስጥ የተሾመው የአላህ ፍቅር ከሆነ ሰብር እናደርጋለን ለሚመጡ ነገሮች ሁሉ ማለት ነው። ሌላው ደግሞ እንደ ሰበብ የሚያዳርሰን ያው አላህ ፍቅር የምናገኝባቸው መንገዶች የራሱ የቻለ ነገር አለ። ከዛ ሌላው ደግሞ የአላህን ይሄ አላህ የሰጠን ኒዕማ ማስታወስ። አንዳንድ ጊዜ እድሜሽ ሙሉ አፊያ ሆነሽ ትኖሪና ትንሽ ሰዓት ሲያምሽ እነዛ ሁሉ አፊያ ሆነሽ ያሳለፍሻቸው ሀያቶች ረስተሽ ሸክዋ የምታረጊው በጥቂት ጊዜያቶች የታመምሽበትን ነው። ልጆችሽም ጋር ስትሄጂ እንደዛው ሙሉ አካል ሰጥቶት አላህ በጣም የሆነ ሰዓት ትንሽዬ ሲታመም ያ ሁሉ ኒዕማ ተረስቶ በብዙ ኒዕማ አትረፍርፎልሽ አላህ። ቤተሰብ ኒዕማ ነው። እስላም ትልቅ ኒዕማ ነው። ማን ቆጥረው አፊያ ኒዕማ ነው። ቤተሰብ ኒዕማ ነው። እኹዋ እህቶችሽ ኒዕማ ናቸው። በዙሪያሽ ያሉ ሁሉም ብዙ ኒዕማዎች አሉ። እነዚህ ኒዕማዎች እንዳሉ ሆኖ የሆነ ነገር ሲመጣብሽ ኒዕማዎች እንደ ኒዕማ ማይቆጠሩ ይረሳሉ። ስለዚህ አላህ ለእኔ የዋለልኝ ውለታ የሰጠኝን ኒዕማ ማስታወስ፣ የሆነ ነገር ሳጣ ሱብሓነላህ ይሄ ባጣ እኮ እንዲህ እንዲህ ነገር አለኝ፣ ይሄ የለም አይደል፣ ይሄ ይሄ ነገር አለኝ ብለን ኒዕማዎችን ማስታወስ ሰብር እንድናደርግ ሰበብ ወይም መንገድ ይሆኑናል።
ሌላው ደግሞ ሀስንዬ በቃ በጣም ሰብር የሚያስጨርስ ብዙ ነገሮች ያጋጥሙሻል አይደል? እነዛን ደግሞ አላህ ሱብሓነሁ ወተዓላ ባባሸረሽ ነገሮች አላህ ሱብሓነሁ ወተዓላ በቃ ምንም ቢሆን ሄዶ ሄዶ መጨረሻውን በቃ መንሱር እንደሆንሽ። አሁን ሰብር በጣም የሚያሳጡ ነገሮችን ለምሳሌ ብንመለከት በአሁኑ ሰዓት ትንሽ ሀገራችን ላይ ብዙ የተረጋጋ ነገር ሊኖር ይችላል። ግን ሌላው ዓለም ላይ ስታየው ሙስሊሙ ላይ እየደረሰ ያለው ውርጅብኝ በቃ በጣም ሙስሊም ሆነሽ መቀጠል በጣም የሚከብድ ነው። ብዙ ቦታ ላይ ቻይና ውስጥ ልትመጪ ትችያለሽ። ሌላም ብዙ ዓለም ላይ እየደረሰ ያለው ነገር ቀላል አይደለም። በጣም ፊትና ነው ያለው። ያንን ፊትና ስታስቢ እስከ መቼ መቼ ነው የአላህ ነስር እኮ ብለዋል ረሱል ላ ስለም እኮ ቁጭ ብሎ ለምኑልን፣ አንቱ የአላህ መልእክተኛ አላህን ነስር እንዲሰጠን አይለምኑልንም እንዲህ ምናምን ተብለዋል። እና አዎ መታ ነስሩላህ በቃ መቼ ነው የአላህ ነስር ብሎ ሲጠይቋቸው ሁሉ ከዚህ የበለጠ ብዙ ፈተና አይተው ከአንገታቸው በታች ቀብረዋቸው አንገታቸውን በመጋዝ እንዲህ ጭንቅላታቸውን እና ቆዳቸውን እስኪለይ ድረስ እየገፈፏቸው እኮ ዲናቸውን ይዘው የቀጠሉ ህዝቦች ነበሩ ከእናንተ በፊት፣ አትሰብሩም እንዴ እናንተ ነው ያሏቸው። እና ዲንሽ እንድትለቂ በጣም ብዙ መከራ ሊደርስብሽ ይችላል። ያ ሁሉ መከራን ግን ስታስብ ይላል አላህ ሱብሓነሁ ወተዓላ መጨረሻ ላይ ግን እናንተ መንሱሮች ናቸው ይላል አላህ ሱብሓነሁ ወተዓላ። ምንድን ነው የሚለው? أنهم لهم المنصورون ይላል። እንደገና وإن جند الله لغالبون ደግሞ የሚለው ቦታ አለው ቁርአን ላይ። አላህ በቃ ወታደር መቼም አይሸነፍም ያሸንፋል የሚሉትን ነገሮች ስታስቢ አሁን ፍልስጤም ላይ ያለውንም ነገር ስትመለከቺ እንዲህ እስከ መቼ ነው አመት ሙሉ አለቁ እኮ ተጨፈጨፉ ምናምን።
እሱን እያሰብኩ ነበር። እኛንን ግን እንደዚህ የምንለው አይደል?
አዎ።
አንዳንዶቹ ካልሆነ በስተቀር በመናገር ደረጃ ራሱ እንዲህ አይሉም። እና አንቺ አላህ የሰጣቸውን ማለት የሚሰጣቸው ነገር ነስርም ሸረፍም ፊ ዱንያ ወልአኺራ ያላቸው ምንዳ ያልሽው ነገር በጣም እንትን እያልኩት ነበር እና እሱን እያሰቡ ነው። እንደዛ ባይሆን ወላሂ እጅግ በጣም የከፋ ፈተና ነው። ሀታ መታ ነስሩላህ ያሉት ሰሓባዎች ሂደቱን ሁሉንም አይተነዋል አይደል? የሰበሩት ነገር አንዳንድ አሁን ያሉ የፈለስጢኖች ላይ እኮ ከዛ የባሰን ፈተና አለ። ከዛ የባሰ ፈተና ነው። ለምሳሌ በሰሓባ ታሪክ አራት ሶስት ቤተሰብ አንድ ላይ የጠፋባት ብለን የምናነሳው ታሪክ አለ አይደል? በብዙ ቁጥር የምንቆጥራቸው ሙሉ ለሙሉ ቤተሰባቸውን ያጡ ሰዎች አሉ። አሟሟታቸው እጅግ የከፋ አለ። ቆስሎ መታከሚያ ያጣ አለ፣ ረሃብ አለ በዛ ላይ። እና እነዚህ ሰዎች ሰብራቸውን ስታዩ አሁን ያልሽውን ነገር አላህ የአላህን ቡሽራ የአላህን ቢሻራ እያዩ እሱን እያጣጣሙ ነው የሰበሩት።
ቁዋቸውም ይጨምርላቸዋል። አሁን እኛም እንዴት በምን ቁዋ እናምጣ ነው የሰብር ቁዋ እንዴት እናገኝ ለሚለው ኢንሻአላህ እንደዚህማ አይቀጥልም እስከ መጨረሻው። ያንን ቤትማ እንገባለን፣ እነሱ ይገባሉ፣ አሚኒን ሆነው እንደገና እዛች መስጂድ ውስጥ ይሰግዳሉ፣ ቤተል መቅደስ ትከፈታለች የምትለዋን በጣም ያንን ይሄ ቢሻራዎቹ የበለጠ ጉልበት እንድታገኝ ያደርግሻል። የጀነቱ እንዳለ ሆኖ እሱ አላህ ጋር ያለው ደግሞ ሌላው ቡሽራ ነው፣ ፈዳኢሉ ላይ ያየ ነው ማለት ነው። ይሄኛው ግን በቃ የአላህ ወታደር አይሸነፍም። የተሸነፉ መሰላቸው? No no no፣ አይሸነፍም። አንዷ ህፃን ልጅ ስታወራ ሰምተሽ ከሆነ እንዴ ምንድን ነው ያለችው? እነሱ አባቴ ሞተ፣ እነሱ ደስ ብሏቸው ይሆናል ይሄኔ ምን እሱ ደስ የሚለው ሀገር እኮ ነው የሄደው። በጣም ካን የተመና አዎ በቃ በጣም ሲመኘው ነበር ሄደ። እነሱ ግን ደስ ብሏቸዋል ስለገደሉት እንትን መስሏቸዋል። አባቴ እኮ ወደ ተሻለ ቦታ ነው ህፃን ልጅ ናት ይሄን የምትለው። እና አኸራ የሚያገኙት ደስታ ያባሽርሻል። በቃ በሰብረኞች የተዘጋጀው ምናምን ዱንያ ላይ ደግሞ አላህ ሱብሓነሁ ወተዓላ የገባልሽ ቃል ደግሞ የበለጠ ሰብር እንድታደርጊ በጣም ያደርግሻል። በቃ ዱንያም አላህ በቃ እስከ መቼም እንደዚህ አይደላችሁም፣ አብሽሩ የአላህ ነስር እስኪመጣ ግን መቼ መታ ነስሩላህ የምትለዋ ናት። አሁን እዚህ ጋር መቼ የሚለውን በደንብ በቃ የምትሰሩትን ፈትኑ፣ አበጥሩ፣ የምታደርጉትን ሁሉ አድርጋችሁ በጣም በደስታ ነው የሚያደርጉት። እንዲህ መሞትን እየወደዱ እነዚህ ሰዎችን እንኳ መዋጋት አቃተን እኛ እኮ እንዳንሞት እየተጠነቀቅን ነው የምንዋጋው። እነሱ ግን ካለመሞት ይልቅ ተርፎ ወደ ቤታቸው ከመመለስ ይልቅ መሞትን እየፈለጉ ነው የሚመጡት። እንደው በተገደልኩና ሸሂድ በሆንኩኝ የቻልኩትን ሁሉ ሰርቼ መሰራውን ሁሉ የሆነ ነገር አላህ ጋር የሚመዘገብልኝ ኸይር ስራ ሰርቼ እስቲ አትቆጥቢውም ነፍስሽን እስከ መጨረሻው። ለምን እዛ ያለውን ደስታ ስታስቢው ጉልበት ይሆንሻል፣ ሰብር የሆነ የተወሰነ።
ኸይር። ያው እነዚህ ሁሉ ነገሮች እንዳሉ ሆነው የአላህ እገዛ ከሌለበት አይሆንም። የአላህንም ሪዳ ፍቅሩንም ለማግኘት ኢማንም እንዲመጣ አይደል ኒዕማውንም እኮ ማስታወስ በራሱ አንድ ከፍታ ነው። እነዚህ ሁሉ ነገሮች ዱዓ ይፈልጋሉ። ሰበቡ ሰብር እንድናደርገኝ اللهم اهدني لأحسن الأخلاق لا يهدي لأحسنها إلا أنت እንላለን አይደል? ወደ መልካም ባህሪ ምራኝ፣ ያላንተ ወደ መልካም ባህሪ የሚመራ የለም። ከመጥፎም ጠብቀኝ፣ ያላንተ የሚጠብቅ የለም። ኻስ አድርገን አኽላቆችን ሁሉ አሁን እስከ ዛሬ ሲድቅ አይተናል፣ አማና አይተናል አይደለ? እነዚህ ሁሉ ነገሮች ያነሳቸው ሀያ ምናምን፣ እነዚህ ሁሉ ነገሮች እያንዳንዱን እየጠራ ያ አላህ በቃ አሁን ዛሬ ስለ ሰብር ተማርን። ያ አላህ ሳቢር አድርገኝ፣ ያ አላህ ምሰብር አድርገኝ፣ በማዕስያ ላይ ምሰብር አድርገኝ፣ በሙሲባ ላይ ምሰብር አድርገኝ፣ ያ አላህ ስሰብርም አንተ የምትወደው አይነት ምሰብር አድርገኝ ብለን በጣም በዱዓ እንታገዝ። በጣም በዱዓ እንታገዝ።
አላህን አትፈትነኝ አትበሉ፣ ግን ልጥፍ አድርግልኝ ማለት ፈተናውን ምችለውና ምቋቋምና ማልፍ አድርግልኝ ብላችሁ ዱዓ አድርጉ ይባላል አይደል? እንጂ ፈተናው በቃ
ያ አላህ አትፈትነኝም ቢል ዱዓ ማድረግ ይችላል። ከእንደገና ደግሞ ፈተና አልፎ የሚገኝ እንዳስታስቢ ደግሞ ምሸከም ማልፍ አድርገኝ የሚል ነገር አለ።
ከዛ አንጻር ያው እስላም ላይ እንግዲህ ሰብር ስትይ አንቺም ሁሉም ሰው ሰብር ማድረግ የሚችለውን ያህል ያደርጋል። ግን የሆነ አላህ ሱብሓነሁ ወተዓላ ጋር በጣም በቃ መግለጽ ማትችይው የሰብር አይነት አለ ሀስንዬ አይደል? እንዴት መግለጽ ማትችይው ማለት ዝም ብለሽ ሰብር አድርገሽ እኮ ቻልኩት ተውኩት ብለሽ ልታልፊ ትችያለሽ። ግን ከዛ ያለፈ ሰብር እስቲ ምንድን ነው?
ሐቂቃ ሱረቱል ሙዘሚል ላይ ለረሱል ሰለላሁ ዐለይሂ ወሰለም የሚላቸው ነገር ፈስቢር ሰብረን ጀሚላ፣ በቃ ፈስቢር ሰብረን ጀሚላ። በቃ ያ ሁሉ የሙሽሪኮቹ ምናምን እንዳለ ሆኖ ስትሰብር ግን የሚያምር ሰብር ሰብር። ይሄ እንትኑ ነው level ኡን እያሳየን ነው አይደለ? ሁሉም ሰብር አድርጌያለሁ ስትይ ምን አይነት ነው ያደረግኩት ብለሽ እንድትመረምሪ፣ እንድትከልሽው፣ ሰብርሽን እንድታዩ evaluate እንድታረጊ ያደርግሻል። እና ሱብሓነላህ ገና ሰብር አድርጉ እያለ ነው አላህ። እስቢሩ ወሳቢሩ አለ ሌላ የቁርአን አያ ላይ። ከሰብራችሁ ላይ እንደገናም ሰብር አድርጋችሁ የከበደ ሰብር ይጠበቅባችኋል። ሰብሩ አለና ከእንደገና የሰብሩን አይነት ነገር ሰብረን ጀሚል አድርጉት በቃ አለ። ያ አላህ የሚያምር ሸክዋ የሌለበት ሰብር አይደል? ተስፋ መቁረጥ የሌለበት ሰብር፣ ዘጅር ምናምን የሌለበት ሰብር፣ ይሄ መጥፎ ነገር እርምጃ እየቻልሽ ማለት ነው፣ መጥፎ እርምጃ የሌለበት ሰብር። እኔ ሐቂቃ አንዳንድ ቀን
ውስጥሽ ራሱ የሚወደው ያንን ነገር በመደረግሽ ለምን ተደረግኩ
መሰለን የሆነ ሰው መጥፎ ነገር አደረገ ወይ መጥፎ ነገር ተናገረሽ፣ ዝም ማለት ራሱ እኮ ካሰብሽው ሰብረን ጀሚል ነው አይደለ? የሆነ አጸፋ መመለስ ካላደረግሽ or ደግሞ መጥፎ ተናግሮሽ ጥሩ ነገር መናገር ሰብር ጀሚል ነው። ስለዚህ ሁልጊዜም ሰብር ስናደርግ ሀዘንም ላይ ሰብር ጀሚል ስናደርግ አልሐምዱሊላህ ሁላችንም ወደዛ ሀጆች አይደለም ራሱ ነበር የሰጠን ራሱ ወሰደው ሁሉ ነገር ላይ ማለት ነው። እና ኢንሻአላህ ሰብር ጀሚል ጋር ለመድረስ ጥረት እናድርግ። አላህ ሁላችንንም ይወፍቀን ነው የምንለው። ከባድ መንዚላ ከባድ ቦታ ነው።
ኢንሻአላህ። እና ሰብር ጋር ሀስንዬ ስታስቢው ማለት ዱንያ ላይ በጣም ብዙ ሙሲባዎች ይደርሳሉ። ሁሌም ማሰብ ያለብን አላህ ሱብሓነሁ ወተዓላ የሚወደውን ነገር አይወስድበትም። በጣም የሚፈልገውን ነገር አይወስድበትም። የምትወጂው ልጅሽ ሊሆን ይችላል፣ ገንዘብሽ ሊሆን ይችላል፣ ምንም ሊሆን ይችላል። ኢላ አወደሁ ጀና ነው፣ ጀነትን ሊተካለት ቢሆን እንጂ። ጀነት ሲባሉ ሰሃቦች እንዴት ይሆኑ እንደነበር እናውቃለን አይደል? ጀነት ሲባሉ ያ ረሱላላህ ይሄን ካደረጉ ጀነት ይሰጠኛል፣ ጀነት ወዲያው አፍ ውስጥ ያለውን ቴምር ጣል አድርጎ ብቻ ሳይወጣው እንኳን እንዴት እንደሚወጣ ጀነት ነው አይደል ጀነት ነው ያሉኝ አይደል እያሉ ያን ያህል አትክልት ቦታ ሰው ሁሉ በጣም የሚቋምጥበትን አትክልት ቦታ ይኸው በጀነት ቀይሬዋለሁ። ይሄ ትልልቅ ነገሮችን ያደረጉት ጀነት ተብለው ነው። እዚህ ጋርም አላህ ሱብሓነሁ ወተዓላ ምንድን ነው ያሉት? ባሪያውን አላህ ሱብሓነሁ ወተዓላ የሚወደውን ነገር ሀቢበታሁ አይወስዱበትም፣ ወይም ደግሞ አይኖችን አይወስዱበትም። ምን ቢሆን እንጂ በዛ ነገር በወሰደበት ምክንያት ሰብር ካደረገ አላህ ጀነትን ብቻ በቃ ሊተካለት። ያ የወሰደው አንድ ነገር ሊሆን ይችላል የወሰደብሽ፣ እቺ ጣትሽ መቆረጥ ሊሆን ይችላል የወሰደብሽ፣ ደስ ይልሻል ጣትሽ መቆረጥ ምናምን ደስ በጣም ጣትሽ ደስ ይልሻል። ግን ይሄ ሲቆረጥ ደስ አይልሽም አይደል? ይሄን ሲወስድብሽ አልሐምዱሊላህ ጣቴን አገኛት አይደል በቃ አላህ ይሄን ወሰነ ዛሬ በቃ ብለሽ ያንን ስትቀበይ ሰብር ካደረግሽ በዛ ይህን ጣትሽ ምትክ አላህ ጀነትን ሊተካልሽ እንጂ ሌላ ነገር የለውም። እንዳው መባሉ ይሄ በቃ ለሰብር እንድናደርግ በጣም የሚያበረታቱ ነገሮች፣ ከተወሰደብኝ ነገር እኮ አላህ እዛ ያስቀምጠልኝ ነገር ይበልጣል። የሰጠሽን ደግሞ ብዙ ኒዕማዎች፣ ትልልቅ ኒዕማዎችን ስታስታውሽ ይሄን ሁሉ ነገር አድርጎልኝ እቺ ትይና ብዙ ያለሽን ነገር ስታስተውየው ያጣሽው ነገር በጣም ትንሽ ነው። ያ ሰብር እንድታደርጊም በጣም ያግዝሻል። ከዚህ የባሰ ነገር አለ አይደል እንዴ? ከዚህ የባሰ አላህ ያደረገልኝም ብለሽ ስታስቢው እና ከዛ አንጻር አላህ ይወፍቀን። ወደ ሰብር መሄድ በጣም በጣም ከባድ ከመሆኑ ጋር ግን እነዚህ ነገሮች ሊያግዙሽ ይችላሉ። ኢማንሽን ብታጠነክሪ፣ አላህ ጋር ያለሽን ውዴታ፣ አላህን ውዴታ ማለት አላህን ራሱ አታፍሪውም። የራሱ ምግብ እየበላሽ የራሱ ምድር ላይ የራሱ ምናምን ላይ ሆነሽ እሱን ማመፅ፣ ሐራም መከሰብ፣ ሐራም ምናምን እሱ ራሱ በሚሰጥሽ ነገር ላይ ማለት ነው። እና የሆነ ሰብር ለማድረግ እነዚህን አላህን ውዴታ የተመሳሰሉ ነገሮችን ስታያቸው በተወሰነ መልኩ አላህ ደግሞ ነገ ዱንያ ላይም ነስር እንደሚያሳየን ስታስቢ ትንሽ ያግዛል ብዬ አስባለሁ። እና ነቢዩላህ አዩብ ተፈትነዋል። በጣም ከባባድ ፈተናዎች ተፈትነዋል። ረሱል ሰለላሁ ዐለይሂ ወሰለም ምንድን በጣም እኮ እንደዛ በድንጋይ በምን እየወገሯቸው ምንድን ነው ግን ሲሉ የነበሩት እነሱ ስለማያውቁ ነው፣ ሂዳ ምራቸው እያሉ ነበር። ሰብረን ጀሚል። በቃ አፉ ማለት ብቻ ሳይሆን፣ ነገሩን ማለፍ ብቻ ሳይሆን ሰብረን ጀሚል። እና ብዙ ጊዜ የባሰ ነገር ማሰብ ጥሩ ነው። ለምሳሌ ባሏን ሸክዋ የምታደርግ ሴት ካለች እንደው ባሌ ዝም ብሎ ምንም ነገር አያደርግልኝም፣ እንዲህ ምናምን፣ እንደው በወጣ በገባ ቁጥር ይቆጣኛል ምናምን፣ እንደው ምናምን አይረዳኝም ምናምን የምትይ ከሆነ ከፍርዓውን ይበልጣል እንዴ ባልሽ? አሲያ እኮ ፍርዓውን ጋር እየኖረች እኮ رب ابن لي عندك ማለት አንተ ጋር ጀነት ቤት ስራልኝ እያለች ፍርዓውንን ሰብር አድርጋ የኖረች እኮ ናት። ከፊርዓውን ይበልጣል እንዴ አንቺ ባል? ከፊርዓውን ይበልጣል? አላህን አምፀዋል እንዴ ምናምን። እና ስለዚህ ሰብር አድርጋ ዳዕዋ ዱዓ አድርጋ ቤቷን አሳምራ እንድትይዝ፣ ሸክዋ ማንኛውም አይነት ሸክዋ ሲያጋጥምሽ ማለት ነው። ህመም ሸክዋ ቢያጋጥምሽ ከነቢዩላህ አዩብ በላይ ታመማል እንዴ? ያላቸውን ነገር ሁሉ ሲያጡና እነዚህ ትልልቅ
ያው እንሞክረው ነው ኸይራዬ፣ ሁሉም ባይለበት ነቢያቶች ነቢይ ስለሆኑ በኢማንሽ ልክ ነው የምትሰብሪውና አሁን ባለን በጣም ሰብር በሚያስፈልግበት ሰዓት በአንድ ጊዜ እላይ እንውጣ ሳይሆን ሰብር አስፈላጊነቱን እንወቅ፣ ፈዳኢሉን እንወቅ፣ ለማምጣት ጥረት እናድርግ። በቃ ይሄ ቢያዝ ራሱ ትልቅ አስተምህሮት ነው ብዬ አስባለሁ። የፈድልን ደረጃ ማወቅ እኮ ፈድልን ሁሌ እንድትፈልጊው ያደርጋል። እንፈልገው። ስንፈልገው ደግሞ በምን መልኩ ነው የምንፈልገው? ሸርዓን በሆነ መልኩ እንፈልገዋለን። ከዛ በኋላ መውጫውን ደግሞ አላህ የሚወደው እናደርገዋለን። ከሰበርን በኋላ የምናገኘውን ነገር ደግሞ ሁሌ ማሰብ እና በትግል ነው ኢንሻአላህ። ሁላችንም እኛም እንታገል አብረን ነው፣ እኛም አብረን እንፈልገው፣ እኛም አብረን ፈዳኢሉን እናስታውሰው ነው። ኢንሻአላህ ሁላችንም አላህ ሱብሓነሁ ወተዓላ የሚወደውን ሰብር አላህ ይወፍቀን፣ እዛም የምንደርስ አላህ ያድርገን።
አሚን ኢንሻአላህ። እንግዲህ አላህ የተናገርነውን ወደ ተግባር ምናውል አላህ ያድርገን። የሰማውንም ደግሞ አላህ ኸይር ላይ ወደ ተግባር መዋል ላይ አላህ ይወፍቀው። እንግዲህ የተመልካቾቻችን ዛሬና ባለፈው ሳምንት ስናቀርብላቸው የነበረው ስለ ሰብር ነበር። ሰብር ማለት ምን ማለት ነው? ሰብር ማለት ያው ያየናቸው ነገሮች አሉ። ኸይር ነገር ለመስራት ነፍስያችን በጣም የምንታገለው ትግል አለ። ወንጀሎችንን ከመስራት ደግሞ ሻህዋችንን የምንቆጣጠርበት ሰብር አለ። ሌላው ደግሞ የሚደርሱብን ማንኛውም አይነት ውርጅብኝ፣ በላዎች ምናምን በጣም መከራዎች ሁሉ ሲመጡብን ሁሉም ነገር ከአላህ ነው፣ ቀዳና ቀደር ነው ብለን አምነን የምንታገሰው ሰብር አለና እነዚህን ሰብሮች ደግሞ እስከ መጨረሻው ደረጃ ድረስ በደንብ ሰብረን ጀሚል እስኪሆን ድረስ ከአላህ ሱብሓነሁ ወተዓላ ነው የመጣው ብለን ሪዳ ወደን የመቀበል ደረጃ ድረስ ለመሰበር መሞከር ነው ያለብን ኢንሻአላህ። አላህ ሱብሓነሁ ወተዓላ ደግሞ ሰብረኞችን ቢገይር ሒሳብ ጀነት ያስገባቸዋል። እንዲሁም ቢገይር ሒሳብ ጀነት ያስገባቸዋል። የሰሩትን ስራ ደግሞ አሕሰነ ማ ካኑ ያዕመሉን የሚመነዳ የሆነ ጌታ ነው። ኢንሻአላህ እነዚህን እያሰብን አላህ ሱብሓነሁ ወተዓላ ሰብረኞች እንዲያደርገን፣ ምንም ነገር ብናጣ፣ ምንም ነገር ቢቸግረን ወደ አላህ ሱብሓነሁ ወተዓላ ፊታችንን እያዞርን በምንፈተናቸው ትናንሽም ትላልቅም ፈተናዎች አላህ ሱብሓነሁ ወተዓላ ሰብር እንዲሰጠን ዱዓ እያደረግን ሰብርን እየተለማመድንና ሌሎችንም ከአሁን በፊት ያየናቸውን አኽላቆች ቤታችን ውስጥ ከልጆቻችን ጋር፣ ከቤተሰብ ጋር፣ ከሁሉም ጋር ለመለማመድ ኢንሻአላህ እንሞክር። አላህ ሱብሓነሁ ወተዓላ እኛንም እናንተንም ስራው ላይ አላህ ያግዘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።